የአረብ ሊግ ሀገራት በጋዛ ጉዳይ ምን አማራጭ ሐሳብን ይዘው ይመጡ ይሆን? ወደ ፍርስራሽ ክምርነት የተቀየረችውን ጋዛን መልሶ የሚገነባት ማን ነው? በዛ በቀጣይ የሚመሰረተው አስተዳደርስ እንዴት ያለ ነው? የእስራኤልና ሐማስ የተኩስ አቁም ስምምነትን ተከትሎ አሁን ስለ ጋዛ ሰርጥ ቀጣይ ዕጣ ፈንታ በስፋት ሐሳብ መንሸራሸር ጀምሯል። የዛኑ ያክል የተኩስ አቁሙ ጸንቶ የመቆየቱን ነገርም በጥርጣሬ የሚመለከቱት ብዙዎች ናቸው። የጋዛን ቀጣይ ዕጣ ፈንታ አስተዳደርና መልሶ ግንባታን በተመለከተ በአሜሪካ በኩል የቀረበው ሐሳብ የአሜሪካ የዘመናት ደጋፊ የሆኑ የአውሮፓ ሀገራትን ጭምር ያስቆጣ ሆኗል። ፕሬዚዳንት ትራምፕ በድፍረት የጋዛን ሰላም ለመመለስ አሜሪካ ጋዛን ተረክባ ታስተዳድራለች፣ መልሳም ትገነባለች ብለዋል። በዛ ያሉ 2.3 ሚሊዮን ገደማ ፍልስጤማውያንንም በግብፅና ጆርዳን የማስፈር ፍላጎት እንዳላትም ተሰምቷል። በትራምፕ አስተዳደር የአሜሪካ የውጭ ጉዳይ ሚኒስትር ተደርገው የተሾሙት ማርኮ ሩቢዮ ከዚህ የተሻለ አማራጭ እቅድ አለኝ የሚል መሪ ካለ ሐሳቡን የሚያቀርብበት ጊዜው አሁን ነው ብለዋል። ከሰሞኑ በጉዳዩ ዙሪያ ባደረጉት ቃለ መጠይቅ የአረብ ሊግ ህብረትም የአሜሪካን ውጥን የሚተካ አማራጭ ዝርዝር እቅድን የማቅረብ ጥድፊያ ውስጥ ገብቷል። ግብፅና ጆርዳንን ጨምሮ ሁሉም የአረብ ሊግ ሀገራት ፍልስጤማውያንን ከአካባቢያቸው አንስቶ ሌላ ሀገር ማስፈር የሚለውን የአሜሪካን እቅድ ተቃውመውታል። የጋዛ ነዋሪዎች ባሉበት ሆነው የፈረሰውን መገንባት የሚቻልበት አማራጭ ሐሳብን በቅርቡ ይፋ እናደርጋለን ብለዋል። ጋሃይቲ አልኦማሪ በዋሽንግተን ኢንስቲትዩት የአረብና ገልፍ ሀገራት ጉዳይ አጥኚ ናቸው። እሳቸው እንደሚሉት የትራምፕ ትልቁ ውጥን እንዳሉት ቦታውን መቆጣጠር አይደለም። በእሳቸው ግምት የፕሬዝዳንቱ ፍላጎት እንዲህ አይነቱን ሐሳብ ወደፊት በማምጣት እንደ አረብ ሊግ ያሉት ተቋማት አማራጭ ውጥንን ይዘው እንዲመጡ መግፋት ነው።
In terms of security, the US
ደህንነትን በተመለከተ አሜሪካ የአረብ ሀገራት የራሳቸውን ጦር ወደ ጋዛ እንዲልኩ ትፈልጋለች። ይህ ለሁሉም የአረብ ሀገራት ውስብስብ፣ ብዙ ጠንቅ ያለውና አደገኛ የሆነ ምርጫ ነው። የትኛውም የአረብ ሀገር ይህንን ለማድረግ አይፈልግም። ምክንያቱም አሜሪካ የራሷን ዜጋ ለመላክ እንደማትፈልገው ሁሉ እነሱም የራሳቸውን ዜጋ መላክ አይፈልጉም። ዜጎቻቸውን ልከው መግደልም ሆነ መገደልን አይፈልጉም። ይህንን ሐሳብ ይገፉታል። በአሜሪካ በኩል ደግሞ ይህንን እንዲያደርጉ ከፍተኛ ጫና አለ።
There will be a lot of pressure, though, from the US.
የዓለም ባንክ፣ የተባበሩት መንግስታትና የአውሮፓ ህብረት እንዳሉት ጋዛን መልሶ ለመገንባት ከ53 ቢሊዮን ዶላር በላይ ያስፈልጋል። እነዚህ ተቋማት እስካለፈው ጥር ወር ድረስ የነበረውን የጉዳት መጠን በተመለከተ ይፋ ባደረጉት አሃዝ መሰረት ደግሞ በጋዛ ከነበሩ የመኖሪያ ቤቶች 72 በመቶ፣ ከጤና ተቋማት 82 በመቶ እንዲሁም ከመንገድ ግንባታ 92 በመቶ በጦርነቱ ወደ ፍርስራሽነት ተቀይሯል። ጋዛን መልሶ የመገንባት ስራ ቢጀመር በመጀመሪያው 3 ዓመት ብቻ ቢያንስ 20 ቢሊዮን ዶላር ያስፈልጋል ተብሏል። ግብፅ የጋዛ መልሶ ግንባታን በተመለከተ እያሰናዳች ያለችው አማራጭ እቅድ በሶስት ክፍል የተከፋፈለ ከ3 እስከ 5 ዓመት ጊዜን የሚጠይቅ መሆኑ እየተነገረ ነው። የመጀመሪያው 6 ወር የፈራረሰውን ማንሻ፣ ሁለተኛው ምዕራፍ ዓለም አቀፍ ኮንፈረንስ በማሰናዳት በመልሶ ግንባታው ዙሪያ ከአንድ ስምምነት መድረስ ሲሆን፣ ሶስተኛው ምዕራፍ የመኖሪያና የመሰረተ ልማት እንዲሁም ፖለቲካዊ አስተዳደርን ዳግም መገንባትን ይመለከታል። እዚህ ጋር የሚነሳው ትልቁ ጥያቄ ጋዛን የሚያስተዳድረው ማን ነው የሚለው ነው። የአረብና ገልፍ ሀገራት ኢንስቲትዩት አጥኚ የሆኑት ሁሴን ኤብሽ ፍልስጤማውያን እስራኤልና አሜሪካን በጋራ ለማስማማት የሚችል አማራጭ ሐሳብ አይገኝም ይላሉ። እስራኤል የሚቀርቡ ማናቸውንም የሰላም አማራጭ ሐሳቦችን አልቀበልም እያለች መቀጠሉ አይቀርም ብለዋል። ለዚህ ምክንያት ያሉትንም አስረድተዋል።
Because, look, there are three
ምክንያቱም ጋዛን ለመቆጣጠር የሚችሉት ሶስት አካላት ናቸው። አንደኛው የእስራኤል ጦር ነው። ሁለተኛው ሐማስ ነው። ሶስተኛው አማራጭ የሲቪል አስተዳደርን መመስረት ነው። ያ የሲቪል አስተዳደር ደግሞ በቀጥታም ይሁን በተዘዋዋሪ በራማላ ከሚገኘው የፍልስጤም ነጻነት ግንባርና ከፍልስጤም አስተዳደር የሚወጣ ነው። እስራኤል ደግሞ ፒኤልኦና የፍልስጤም አስተዳደርን ከሐማስ በላይ ትፈራለች፣ ትጠላለችም። ስጋቷ በዌስት ባንክ የተረጋጋና የተጠናከረ አስተዳደርን ሊመሰርቱ ይችላሉ የሚል ነው። ያንን ደግሞ እስራኤል አትፈልገውም። ስለዚህ በእስራኤል በኩል ልታደርግ የምትችለው አሁን እያደረገች ያለችውን ነው። ማንኛውንም የሰላም ሐሳብ አልቀበልም ማለት፣ ሐማስ መልሶ ወደ ስልጣን እንዲመጣ ደግሞ በሌላ መንገድ መግፋት። ሐማስ የተረጋጋ አስተዳደርን መመስረት እንደማይችል ታውቀዋለች። ስለዚህ ሐማስ እንዲመጣ መፍቀድ ለእስራኤል ስትራቴጂካዊ ውሳኔ ነው። ያ ሲሆን ሁሌም አንድ ጊዜ የሚበርድ ሌላ ጊዜ ደግሞ የሚግል ግጭት መኖሩ ይቀጥላል። በእርግጠኝነት እስራኤል የምትፈልገው ያ እንዲሆን ነው።
Israel's strategic choice.
የግብፅ፣ ጆርዳን፣ ካታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ኩዌትና ባህሬን መሪዎች ባለፈው ሳምንት አርብ በሳውዲ አረቢያ ያደረጉትን ምክክር ተከትሎ ሁሉም በተለያየ አገላለጽም ቢሆን ጋዛን በተመለከተ አሜሪካ ያቀረበችውን ሐሳብ እንደማይቀበሉት አቋማቸውን ግልጽ አድርገዋል። ፕሬዚዳንት ትራምፕ በበኩላቸው የጋዛን መልሶ ግንባታን በተመለከተ ከአሜሪካ በኩል የቀረበውን ሐሳብ የማይቀበሉ ከሆነ ለግብፅና ጆርዳን ከአሜሪካ የሚደረግላቸው የገንዘብ ድጋፍ እንደሚቋረጥ ፍንጭ ሰጥተዋል። ግብፅ አማራጭ የጋራ እቅድ እናዘጋጅ ብላ ነገሩን ወደ አረብ ሊግ የወሰደችውም በመካከል ያለው ሚዛን ጠብቆ ለመጓዝ ከመፈለግ ነው ይላሉ ትንታኔ አቅራቢዎች። የገልፍ ሀገራት ጉዳይ አጥኚው ሁሴን ቢሽ እንደሚሉት ደግሞ ፕሬዚዳንት ትራምፕ በሌሎች ሀገሮች ላይ በሚያደርጉት ልክ መጫን የሚችሉበት ያን ያክል አቅም የላቸውም።
I don't think the Egyptians care at all.
ያ ግብጾችን ያን ያክል የሚያስጨንቃቸው አይመስለኝም። ወደ 1.3 ቢሊዮን ዶላር ገደማ ድጋፍ ያገኛሉ። ያ ገንዘብ ደግሞ ተመልሶ ለአሜሪካ ኩባንያዎች በአገልግሎትና በግዢ የሚከፈል ነው። የጆርዳንም ከዚህ ብዙ የተለየ አይደለም። የተቀሩት የገልፍ ሀገራት ከአሜሪካ እርዳታ አይቀበሉም። እንዲያውም ከአሜሪካ ዕቃ እየገዙ ለአሜሪካ የሚከፍሉ ናቸው። ስለዚህ ከእንደዚህ አይነቱ ጫና ነፃ ናቸው ማለት ነው። እነዚህ ሀገራት አማራጭ እቅድ ማዘጋጀታቸው ምናልባት ኔታንያሁን ጫና ውስጥ እንዲገቡ ሊያደርጋቸው ይችላል። እኔን እንደሚገባኝ አማራጭ ሐሳብ ከቀረበ ፕሬዚዳንት ትራምፕ የሚቀበሉት ይመስለኛል። የአረብ ሀገራት ለመልሶ ግንባታው የሚያስፈልገውን እኛ እንሸፍናለን፣ ጦርም እናዋጣለን አይነት ሐሳብ ቢያቀርቡ አሜሪካ ያንን አማራጭ የምትደግፈው ይመስለኛል።
That's something the U.S. would really like.
የአረብ ሊግ 22ቱም አባል ሀገራት ግብፅ ባሰናዳችው አማራጭ እቅድ ላይ ተነጋግረው የመጨረሻውን የጋራ ሰነድ ይፋ ለማድረግ በመጪው ሳምንት ማክሰኞ ካይሮ ላይ ተገናኝተው ለመወሰን ቀጠሮ ይዘዋል። አልጀዚራ፣ ዘ ናሽናል፣ ኤንፒአር እና ሌሎችን በመረጃ ምንጭነት ተጠቅመናል።